بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين أما بعد السلام عليكم ورحمة الله وبركاته። أحبتي في الله እንዴት ናችሁልኝ? ሁላችሁንም በያላችሁበት አላሁ ስብሓነ ወተዓላ ይጠብቃችሁ። የአላህ ራህመቱ እዝነቱ ጥበቃው ከሁላችንም ጋር ይሁን። ዛሬም ወዳጆቼ አንድ ነገር ላስታውሳችሁ መጥቻለሁ። አልሁቡ ፊላህ፣ እውነተኛ ወዳጆች ወይም ለአላህ ብሎ መዋደድ በሚለው ላስታውሳችሁ መጥቻለሁ። በአሁኑ ሰዓት ላላህ ብዬ ወድሃለሁ፣ ላላህ ብዬ ወድሻለሁ የሚሉት በጣም ብዙዎች ናቸው። ወለኪን በተግባር ላይ ዜሮ ነን ሁላችንም። እና አላህ ካስመሳይነት አላህ ስብሓነ ወተዓላ ይጠብቀን። የምንናገረውን የምንተገብር አላህ ያድርገን። እውነተኛ ወዳጆች የአላህ ስጦታዎች ናቸው። አይሰለቹም፣ አይቀያየሩም፣ ሁሌም ውብ ናቸው። እውነተኛ ወዳጆች ለአላህ ብለው የተዋደዱ ናቸው። ለአላህ ብሎ የወደደ አያስመስልም። ያ ሰው ደካማ ቢሆንም እንኳ አይተወውም። ሲወድቅ ለመነሳቱ ሰበብ ነው። ሲደክም ለመጠንከሩ ሰበብ ነው። ሲከፋ ለደስታ ሰበብ እንጂ ለመውደቁና ለመድከሙ ሰበብ አይሆንም። እውነተኛ ወዳጅ ለአላህ ብሎ የሚወድ ጓደኛ እሱ ጋር መሆን ስታበዛ የማትሰለቸው፣ ስትለየው የማይረሳህ፣ ስትቀርበው የሚቀርብህ፣ ስትርቀው ካንተ ላለመለየት የሚጥር፣ ላንተ ያለውን ውዴታ ከቃላት ይልቅ በተግባር የሚገልጽ ነው። ሚስጥርህን ሚስጥሩን አድርጎ የሚጠብቅ፣ ሁሌም በልብ ውስጥ የሚኖር እንጂ አዲስ ሰው ባገኘ ቁጥር የምትለውጠው አይደለም። ሁሌም በደስታክ ሰዓት አብሮክ የሚሆን ሳይሆን በችግርህም ሰዓት ከጎንህ የሚቆም ነው። ሲከፋህም ስትደሰትም ከጎንህ የሚሆን ነው። በደስታ ጊዜ ብቻ አብሮህ የሚዘል ሳይሆን በችግርህም ደራሽ ጓደኛ ነው። ሁልጊዜ በምላሱ አንተን የሚሸነግል ሳይሆን ሁልጊዜ መልካምነቱን፣ ደግነቱን፣ ታማኝነቱንና እንዲሁም ፍቅሩን በተግባር የሚያሳይ ነው። ስትደሰት አብሮህ የሚደሰት ብቻ ሳይሆን ስትከፋም ከጎንህ ሆኖ የሚደግፍህና የሚያጽናናህ ነው። ለአላህ ብሎ የሚወድ ለአላህ ብሎ ይሰራል። እርሱ ማለት መልካም ወዳጅ ነው። አሄራን ያስታውሳል። በቻለው አቅም የቻለውን ያደርጋል። ለእርሱ የፈለገውን መልካም ነገር ሁሉ ለሌላኛውም ወንድሙ ይፈልጋል። እርሱ የወደደውን የሌላኛውንም ይወዳል። አንተ በሌለህበት አላህ ከኃጢአቶች ይጠብቅህ ዘንድ እና ነገራቶችን ሁሉ ያመቻችልህ ዘንድ ዱዓን የሚያደርግልህ ነው። መልካም ነክ ተብሎ እንዲወደድ ሳይሆን መልካም ሆኖ መልካምን ደረጃ ከአላህ ማግኘት ነውና የሚፈልገው። መልካምነቱን አላህ ካየለት ለእርሱ አላህ የእውነተኝነቱን ወዳጅነት ያለብሰዋል። ለአላህ ብሎ የወደደ ለአላህ ሲል ብቻ ይተዋል። ትክክለኛ ውዴታ ውስጥ ፈተናዎች አሉ። በነዛን ሰዓት መስዋዕትነት ሰብርን ይፈልጋል። ለአላህ ብሎ የወደደ የውዴታው መግለጫ ተግባሩ ነው። እውነተኛ ወዳጅነት 30 ቃላት በመጠቀም ልብን ማቅለጥ ብቻ መቻል ሳይሆን የሚናገረውን እውን ማድረግ ነው። መናገር ሳይሆን በተግባር ነውና የእውነተኝነት ቁልፉ በተግባር መናገሩ ማንም የሚናገረው ነገር ነውና መናገር ብቻ የእውነተኝነት ደረጃ የለውም። እውነተኛ ወዳጅነት እርሱ ጥሩ ባህሪ ካለው፣ ጥሩ ተሰጥኦ ካለው እሱ ዘንድ ያለው መልካም ነገር ያንን ለሱ ማካፈል ሲሆን ያንን መጥፎ ባህሪውን ደግሞ በሚቻለው መልኩ እንዲቀርፍ ማገዝ ነው። ባጭሩ አንዱ ለአንዱ መሆን ሲሆን ከአላህ በታች ጥሩ ሚስጥረኛ ታማኝ መሆን ነው። ሸርተት ባለ ጊዜ ጥሎት የሚንሸራተት ሳይሆን ከተንሸራተተበት ከአላህ በታች ሆኖ ለመመለሱ መንስኤ መሆን ነው። መጥፎ ባህሪ ካለው መጥፎ ባህሪውን አይቶ መራቅ ሳይሆን ያንን መጥፎ ባህሪውን ለመቅረፍ የሚቻለውን ሰበብ ማድረስና እስኪለወጥ ድረስ የቻለውን መስዋዕት መክፈል ነው። በሰዓቱ ባይመለስ እንኳ አንድ ቀን በበለጠ መልኩ አላህ ለከፈለው መስዋዕት ጥረት ላደረገው ሁሉ ይክሰዋል። እውነተኛ መውደድ ማለት ያ ሰው ባዘነበት ወቅት ካላህ በታች ሆኖ ምን ባደርግለት ደስ ይለዋል፣ በምን መልኩ ከዚህ ካለበት ሀል እንዲወጣ ላድርግ ብሎ የሚያስብ ነው። ባሰበውም ነገር ላይ አላህ እንዲያሳካለት ሀጃው አድርጎ እርሱ ሳይሰማው ለአላህ ጥሪውን የሚያቀርብ ረክዓቴን ሰግዶ ዱዓ የሚያደርግለት ነው። ለአላህ ብሎ መዋደድ ሀቁ የበዛና በደስታም በችግርም ጊዜ የማይቀየር ነው።
ለአላህ ብሎ መዋደድ ዛሬም ብቻ ሳይሆን ነገም ጠቃሚ ነው። ለአላህ ብሎ መዋደድ አንዱ ለአንዱ መሆን፣ የወዳጃችን ሀጃ ሀጃችን፣ ችግሩ ችግራችን፣ ህመሙ ህመማችን፣ ሳቁ ሳቃችን ሲሆን ነው። በምላስ የሚለፈልፉት ወዳጅነት ሳይሆን በተግባር የሚያሳዩት ወዳጅነት ነው ትክክለኛ ወዳጅነት። ባጭሩ ይህ ነው የእውነት ጓደኝነት ወዳጅነት መግለጫ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ በእውነተኝነት ላይ አደራችሁን። እውነተኝነት ወደ መልካም ነገር ይመራል፣ መልካም ነገር ደግሞ ወደ ጀነት ይመራል። ሙስሊም ዘግቦታል። ለዛሬ ይዤ የመጣሁትን ምክር ይህንን ይመስላል። እናንተም በሰማችሁት እኔም በተናገርኩት ተጠቃሚ አላህ አድርገን። ሁላችንም በያላችሁበት አላህ ይጠብቃችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።